ዘራፍ ኃጢአት ተሸንፏል። ዘራፍ ሞት ተሸንፏል። ያሸነፈው ክርስቶስ ነው። ሞትን ያሸነፈ፣ ኃጢአትን ያሸነፈ፣ ሞትን ድል አድርጎ የተነሳው የይሁዳ አንበሳ እርሱ ኢየሱስ ነው። ኢየሱስ ለዘላለም ይወዳችኋል። Yaa obboleessa koo, yaa obboleettii koo, guyyaan fayyinaa har'adha. Akka itti fayyinuuf Waaqayyo gooftaan macaa tokkicha ilma isaa dabarsee anaaf siif kenneera. Kanaaf jireenyi kan mul'ate Kiristoos keessadha. Nagaan kan mul'ate Kiristoos keessadha. Yesuus Kiristoos jireenya kan ta'e, ulfina kan ta'e, nagaa kan ta'e, qajeelota akka taanuuf karaa Kiristoos dhangala'uu dhiiga isaatiin Yesuus Kiristoos cubburraa, du'arraa jireenyatti nu dabarseera. Yesuus bara baraan jiraataadha. Yesuus bara baraan Alfaaf Omeegaadha. ኢየሱስ ለዘላለም ያድናል። እንድንድንበት የተሰጠን ስም ከሰማይ በታች ስለ እኔ ስለ አንተ የሚያማልድ
አህያ፣ ተኩላ፣ ሰይጣን።
ኢየሱስ እርሱ ያድናል። አልፋ ኦሜጋ በመጨረሻ የነበረ እርሱ ኢየሱስ ነው። ኢየሱስ ለዘላለም ያድናል። የጌቶቹ ጌታ የአምላኮች አምላክ ኢየሱስ ነው። ኢየሱስ ይወዳችኋል። የመዳን ቀን አሁን ነው። የመዳን ቀን አሁን ነው። የመዳን ቀን አሁን ነው። ጽድቅ በክርስቶስ ነው። ሕይወት በክርስቶስ ነው። ሰላም በክርስቶስ ነው። ኢየሱስ ለዘላለም አዳኝ ነው። አልፋ ኦሜጋ። ዘራፍ ኢየሱስ ከሞት ተነስቷል። ዘራፍ ኢየሱስ ይወዳችኋል። ኢየሱስ ያድናል። ስማኝማ፣ ከኃጢአት ከሞት የሚያድን ክርስቶስ ነው። ኢየሱስ ለዘላለም አልፋ ነው። ኢየሱስ ጌታ ነው። እንድንድንበት ከሰማይ በታች ስለ እኔ ስላንተ የሚያማልድ በአብ ቀኝ የተቀመጠው የናዝሬቱ ኢየሱስ ነው። ኢየሱስ ለዘላለም ጌታ ነው። Yaa obboleessa koo, guyyaan fayyinaa har'adha. Akka itti fayyinu Waaqayyo gooftaan ሕይወት ተገለጠ። ሕይወትን ደግሞ ኢየሱስ ይወዳችኋል። ኢየሱስ ያፈቅራችኋል። ኢየሱስ ለዘላለም አዳኝ ነው። ኢየሱስ እርሱ አልፋ ነው። ኢየሱስ ለዘላለም ጌታ ነው። እንድንድንበት ከሰማይ በታች የተሰጠን ስም እርሱ ኢየሱስ
ከአካባቢው
ይወዳችኋል። ኢየሱስ bara baraan Alfaaf Omeegaa. Nagaan jireenyi kan mul'ate Yesuus keessadha. Yesuus bara baraan inni fayyisaadha. ኢየሱስ ይወዳችኋል። ታላቅ ፍቅር ተገለጠልን። ታላቅ ሕይወት ተገለጠልን። ታላቅ ጽድቅ ተገለጠልን። በማን ተገለጠ ካላችሁ ከድንግል ማርያም በተወለደው በክርስቶስ ነው። ኢየሱስ ለዘላለም እርሱ አዳኝ ነው። Yaa obboleessa koo, yaa obboleettii koo, guyyaan fayyinaa har'adha. Akka itti fayyinuuf Waaqayyo gooftaa macaa tokkicha ilma isaa dabarsee anaaf siif kenneera. Yesuus malee jireenyi hin jiru. ካለ ኢየሱስ ሕይወት ጳውሎስ እንደተናገረው ማንም በክርስቶስ የሆነ አዲስ ፍጥረት ነው። የእግዚአብሔር ልጆች መሆናችንን የምናውቀው ያን የክርስቶስን መንፈስ ስንቀበል ነው። ኢየሱስ ለዘላለም ጌታ ነው። ነቢይ በአገሩ ሊከበር አይችልም። ሰባኪ በአገሩ ሊከበር አይችልም። እኛ የምንናገረው ስለ መኪና፣ ስለ ቤት አይደለም። ስለ ዘላለም ሕይወት የሚገኝበት ታላቅ ምስጢር እየነገርናችሁ ነው። ጳውሎስ ሲናገር ኋላዬን ትቼ ፊት ያለውን ለመያዝ እጆቼን እዘረጋለሁ አለ። አሁን ኋላ ማለት መርገም ነው፣ ጨለማ ነው። በነጻነት እንድትኖሩ ክርስቶስ ነፃ አወጣችሁ። ማን ነው በነጻነት ሊኖር? ክርስቶስ እንጂ ሌላ ገንዘባችን አይደለም። ክርስቶስ ነው ጽድቅን የሰጠን፣ ክርስቶስ ነው ነጻነት የተሰጠን። ስለዚህ በተሰጠን በክርስቶስ እርሱን ፍቅሩን የገለጠ ሕይወት የገለጠልን፣ ታላቅ ብርሃን የተገለጠልን በክርስቶስ ነው። ኢየሱስ ለዘላለም ያድናል። ኢየሱስ ለዘላለም አዳኝ ነው። እንድንድንበት የተሰጠን ስም ከሰማይ በታች ስለ እኔ ስለ አንተ የሚያማልድ በአብ ቀኝ የተቀመጠው የናዝሬቱ ኢየሱስ ነው። Yaa obboleessa koo, yaa obboleettii koo, guyyaan fayyinaa har'adha. Akka itti fayyinu Waaqayyo gooftaan maccaa tokkicha ilma isaa dabarsee anaaf siif kenneera. Dhugaan mul'ateera. Dhugaan jireenyi ana, ana malees eenyullee hin jiru jedhe. እኔ የሕይወት መንገድ ነኝ፣ እኔ የሕይወት ሰላም ነኝ አለ። ሰላም ከፈለግ በክርስቶስ ነው። ዓለም እንደሚሰጠው ሰላም አይደለም እኔ የምሰጠው አለ። እንግዲያውስ የዓለም ሰላም ለጊዜው ነው። የዓለም ደስታ ለጊዜው ነው። ነገር ግን የክርስቶስ ሰላም ለዘላለም ነው። ኢየሱስ ይወዳችኋል። ኢየሱስ ያፈቅራችኋል።
እኔ የሕይወት እንጀራ ነኝ አለ። የሕይወት እንጀራ እንደሆነ ያወራል የናዝሬቱ ኢየሱስ የሕይወት እንጀራ።
የምስራች! ኢየሱስ ለዘለዓለም እርሱ አዳኝ ነው። እንድንድንበት ከሰማይ በታች ስለ እኔና ስለ አንተ የሚያማልድ በአብ ቀኝ የተቀመጠው የናዝሬቱ ኢየሱስ ነው። ኢየሱስ ክርስቶስ ዛሬም ይወዳችኋል። የመዳን ቀን ዛሬ ነው። እንድንድንበት ነው የሚለው መጽሐፍ ሲናገር፣ እንድንሞትበት እንድናፍርበት አይደለም፣ እንድናለቅስበት አይደለም። የሕይወታችን ምንጭ እንድንድንበት ነው የሚለው መጽሐፍ ሲናገር። የሰላማችን ምንጭ፣ የሕይወታችን ምንጭ፣ የእረፍታችን ምንጭ፣ የደስታችን ምንጭ ኢየሱስ ነው። ካለ ኢየሱስ ማንም ሊያድን አይችልም። ካለ ኢየሱስ ማንም ብርሃን ሊሰጥ አይችልም። ብርሃን ክርስቶስ ውስጥ ነው። መጽሐፍ ሲናገር እንዲህ ብሎ ይናገራል። ብርሃንሽ መጥቷልና የእግዚአብሔርም ክብር ተገልጦልሻልና ተነሺና አብሪ ይላል። እንግዲያውስ ብርሃን የሆነው ኢየሱስ ነው። ዛሬ አንድ እውነት እነግራችኋለሁ። ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ብትቀበሉ የዘላለም ሕይወትን ታገኛላችሁ። የዘላለም ሕይወት በክርስቶስ ውስጥ ስላለ እርሱ የዓለም ብርሃን ነው። እርሱ የዓለም እረፍት ነውና በዚህ ምድር ላይ ኢየሱስ ክርስቶስ በነበረ ጊዜ ለኃጢአተኞች ነበር። ኃጢአተኞች፣ ኩነኔ ያለባቸው፣ ኃጢአት ያለባቸው፣ በጨለማ፣ በአጋንንት፣ በደዌ እስራት ውስጥ ላሉት፣ ለተናቁት፣ ዘመድ የሌላቸው፣ ወዳጅ የሌላቸው ለእነርሱ ነበር መፍትሄ ሊሰጥ ኢየሱስ ክርስቶስ ወደዚህ ምድር የመጣው። እንግዲያውስ ወንድሜ እነግርሃለሁ፣ ኢየሱስ ክርስቶስን የግል አዳኝ አድርገህ ብትቀበል አንድ ስጦታ ታገኛለህ። ስጦታውም ደግሞ የዘላለም ሕይወት ነው። ዘመድ ሊሰጥ የማይችል፣ ወዳጅ ሊሰጥ የማይችል፣ የያዝከው ገንዘብ የዘላለምን ሕይወትን ሊሰጥ የማይችል፣ እንዲሁ በማመን ብቻ በክርስቶስ ቀላል በሆነው መንገድ የዘላለምን ሕይወትን ታገኛለህ። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እንዲሁም ደግሞ ኢየሱስ ክርስቶስ ሙቶ ከሙታን እንደተነሳ በልብህ ብታምን በአፍህም ብትመሰክር የዘላለም ሕይወትን ታገኛለህ። ወዳጄ፣ በብሉይ ኪዳን ላይ አባታችን አብርሃም አመነ፣ እምነቱም ደግሞ ጽድቅ ሆኖ ተቆጠረለት። እንግዲያውስ አሁን ማንን ነው አምነን የዘላለም ጽድቅ ልናገኝ የምንችለው? ማንን ነው አምነን የዘላለም ሕይወትን ልናገኝ የምንችለው? ወዳጄ፣ ከድንግል ማርያም የተወለደው ኢየሱስ ክርስቶስን በማመን ብቻ ነው ጽድቅ ልናገኝ የምንችለው። ማንም በክርስቶስ የሆነ ኩነኔ የለባቸውም ይላል። ኩነኔ ማለት መርገም ነው። ኩነኔ ማለት ኃጢአት ነው። ኩነኔ ማለት ጨለማ ነው። እንግዲያውስ ትናንትና ዓለም ፈርዳብህ ሊሆን ይችላል። ትናንትና ኃጢአተኛ ነህ፣ ኃጢአተኛ ነሽ ብሎ ሊሆን ይችላል። ነገር ግን ከኃጢአት ከኩነኔ የሚፈውስህ፣ ከደዌ የሚፈውስህ፣ ከኃጢአት ወደ ጽድቅ የሚያመጣ አንድ መንገድ አለ። መንገዱም ኢየሱስ ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ያድናል። ወንድሜ እነግርሃለሁ፣ ጊዜው አሁን ነው። ኢየሱስ ክርስቶስን የሕይወት አዳኝ አድርገን የምንቀበልበት ጊዜው አሁን ነው። ከጨለማ ወደሚደነቅ ብርሃን የምንመጣበት ጊዜው አሁን ነው። ኢየሱስ ክርስቶስን እንደ ግል አዳኝ አድርገን የምንቀበልበት ኢየሱስ ለዘላለም ጌታ ነው። Yaa obboleessa koo, yaa obboleettii koo, guyyaan fayyinaa har'adha. Yesuus Kiristoos biyya lafaa kana irratti gaafa dhufe akka jireenya nuuf laatudha. Jireenya bara baraa Yesuus keessa jira. Yesuus bara baraan jiraataadha. Yesuus du'a moo'ee ka'eera. Duuni injifatameera. እኔ የማውቀው ሞት የተሸነፈ ሞት እንጂ ያሸነፈ ሞት አይደለም። ምክንያቱም ብዙ ነቢያቶች ሙተዋል፣ ብዙ ሰዎች ሙተዋል። ሙተው ግን የተነሳ አንዳች ሰው የለም። ነገር ግን አንድ ሰው ግን አውቃለሁ፣ እርሱም ኢየሱስ ሞቶ በሦስተኛው ቀን ድል አድርጎ የተነሳ ኢየሱስ የሕይወት አዳኝ የሆነው የይሁዳ አንበሳ ከድንግል ማርያም የተወለደ ያለ የነበረ በዙፋኑ የሚኖር አልፋና ኦሜጋ ኢየሱስ ነው። ኢየሱስ ለዘላለም አዳኝ ነው። ካለ ኢየሱስ ሕይወት የለም። ወንድሜ እነግርሃለሁ፣ ኢየሱስ ይወድሃል። ታላቅ ፍቅሩን የገለጠልን ታልፎ እስከ መስጠት ድረስ፣ ከመስጠትም አልፎ እስከ መገረፍ ድረስ፣ ከመገረፍም አልፎ ደሙ እስከሚፈስ ድረስ፣ ደሙ እስከሚፈስም አልፎ በመስቀል ላይ እስከ መውጣት ድረስ፣ ከመስቀል ላይ አልፎ እስከ ሞት ድረስ ታላቅ ፍቅሩን ለኔና ላንተ፣ ለኔና ላንቺ ከሞት፣ ከኃጢአት፣ ከመርገም፣ ከጨለማ እንድንድን ብሎ እርሱ ስለ እኔ፣ ለአንተ፣ ለአንቺ ሙታን ሳለን ለሙታን ስንጠባበቅ ሞታችንን የሻረ የኃጢአትንን መዝገብ የዘጋው እርሱ ኢየሱስ ነው። ኢየሱስ ይወዳችኋል። የመዳን ቀን አሁን ነው። ኢየሱስ bara baraan jiraataadha. Yaa obboleessa koo, yaa obboleettii koo, Yesuus Kiristoosiin fayyisaa lubbuu kee gootee yoo fudhatte jireenya bara baraa ni argatta. Jireenyi kan mul'ate tokkicha ilma isaa keessadha. Nagaan kan mul'ate tokkicha ilma isaa keessadha. Ulfinni kan mul'ate tokkicha ilma isaa keessadha. Yesuus malee jireenyi hin jiru. Yesuus malee nagaan hin jiru. Nagaan kan keessa jiru Yesuus keessadha. Yesuus Kiristoos du'a moo'ee ka'eera. Yaa obboleessa koo, Yesuus bara baraan jiraataadha. ኢየሱስ bara baraan አልፋፍ ኦሜጋadha። ካለ ኢየሱስ የዘላለምን ሕይወትን የዘላለም ደስታን ልናገኝ አንችልም። ኢየሱስ ለዘላለም እርሱ አዳኝ ነው። የእግዚአብሔር ቃል ሲናገር እንዲህ ብሎ ይናገራል። እናንተ ሸክም የከበዳችሁ ወደ እኔም ኑ፣ እኔም ደግሞ አሳርፋችኋለሁ አለ። እንግዲያውስ ሸክም የሆነብህ ነገር ምንድን ነው? እህቴ፣ ሸክም የሆነብሽ ነገር ምንድን ነው? ሸክም ኃጢአት ነው። ሸክም ደዌ፣ እርኩሰት ነው። አዎ፣ ነገር ግን ከዚህ ነገር የሚያድንህ አንድ ኃይል ተገልጧል። እርሱም የክርስቶስ ኃይል ነው። ሸክምህ ቀሊል መሆን እንደምትፈልግ ከሆነ ኢየሱስ ክርስቶስን የሕይወት አዳኝ አድርገህ ተቀበለው። የዛኔ ሸክምህ ቀሊል ይሆናል። ኢየሱስ ለዘላለም ያድናል። አንድ ቀን ማርያም እንደተናገረችው ደቀ መዛሙርቶቹን ሰብስባ እርሱ የሚሏችሁን ሁሉ አድርጉ፣ እርሱን ስሙት አለ። ስሙ አለች። እንግዲያውስ መስማት ያለብን ማንን ነው? መስማት ያለብንን ክርስቶስን ነው። ኢየሱስ እርሱ አዳኝ ነው። ካለ ኢየሱስ የዘላለም ሕይወት የለም። ወንድሜ፣ ጊዜው አሁን ነው። ሕይወት ተገለጠ፣ ብርሃን ተገለጠ፣ ጽድቅ ተገለጠ። እርሱም ኢየሱስ ነው። ኢየሱስ ለዘላለም ያድናል። ዘራፍ! ኃጢአት ተሸነፈ፣ ሞት ተሸነፈ፣ ኩነኔ ተሸነፈ። ኢየሱስ የድንግል ማርያም ከተወለደ ጀምሮ የዓለም ቤዛ የሆነልን የዘላለም ሕይወት የሆነልን ኢየሱስ ነው። ኢየሱስ ለዘላለም እርሱ ይወዳችኋል። ታላቅ ፍቅር ተገለጠልን። ታላቅ የሕይወት ምንጭ፣ ታላቅ የብርሃን ምንጭ ኢየሱስ ተገለጠልን። ኢየሱስ ተገለጠልን። አዋጅ፣ አዋጅ፣ አዋጅ! ታላቅ እውነት እውነት እላችኋለሁ ሕይወትም መንገድም እኔ ነኝ አለ። ካለ እኔ ወደ አብ የሚመጣ አንዳች ሰው የለም አለ። እንግዲያውስ እውነት አድርጎ አጥብቆ ከተናገረ ወደ ኢየሱስ መምጣት አለብን። ሕይወት እርሱ ስለሆነ፣ የሰላማችን ምንጭ እርሱም ስለሆነ፣ ኢየሱስ ክርስቶስን የዘላለም አዳኝ አድርገን እጆቻችንን ከፍ አድርገን ስንቀበለው፣ ስናምነው፣ እርሱ ደግሞ ለእኔና ላንተ፣ እርሱ ለእኔና ላንቺ አሳልፎ የሰጠን ውድ ስጦታችንን እንቀበላለን። ወዳጄ፣ ጳውሎስ እንደተናገረው ኋላዬን ትቼ ፊት ያለውን ለመያዝ እጆቼን እዘረጋለሁ አለ። ኋላ ማለት ቀንበር ነው፣ ጨለማ፣ ለቅሶ፣ ጎዳና ሆኖ። ነገር ግን ኋላችንን ትተን ፊት ያለውን ጽድቅ፣ ፊት ያለውን የክርስቶስ የሚገለጥበትን ያን ኃይል፣ ያን መንፈስ፣ ኢየሱስን የሚያከብር፣ ኢየሱስን ከፍ የሚያደርገው እንድንቀበል ይሄ ወንጌል ይነግረናል። ዛሬም እኛ ወንድሞቻችንን እንነግራችኋለን። ኋላችሁን ትታችሁ ፊት ያለውን ጽድቅ፣ ፊት ያለውን ሕይወት፣ ፊት ያለውን ጽድቅ መያዝ ይሆንላችሁ። እሱም ኢየሱስ ነው። ኢየሱስ ለዘላለም አልፋ ኦሜጋ ነው። ዘራፍ ኃጢአት ተሸነፈ። ዘራፍ ሞት ተሸነፈ። ዘራፍ ኩነኔ ተሸነፈ። ዘራፍ የሞት ቀንበር ተሸነፈ። ኢየሱስ አሸንፎታል። ከአሸናፊዎቹ በላይ የሆነው ከስም ሁሉ ስም፣ የነገሥታቶች ንጉሥ፣ የአምላኮች አምላክ፣ የይሁዳ አንበሳ ኢየሱስ ከሞት ተነሳ። ኢየሱስ ይወዳችኋል። ኑ ወዳጄ፣ የኢየሱስ ክርስቶስ ሙቶ መነሳቱን ትንሣኤውን እናውራ። ኢየሱስ ለዘላለም እርሱ አዳኝ ነው። ኢየሱስ ለዘላለም እርሱ አዳኝ ነው። ለኃጢአተኞች ዝቅ ብሎ ሕይወትን የሚሰጥ፣ ጽድቅን የሚሰጥ ማን አለ ከኢየሱስ? ኢየሱስ ለዘላለም ጌታ ስለሆነ። እቺ ሴት ኃጢአተኛ ነች። እቺ ሴት ዝሙት ሰርታ ተገኝታለች። እቺ ሴት በበደል ውስጥ ታይታለች። በሙሴ ሕግ ዝሙት የሠራ ሰው፣ እጅ በእጅ የተያዘ ሰው፣ የታየ ሰው ይገደል ይወገር ይላል። በአንተስ ብለው በጠየቁ ጊዜ፣ ነገር ግን ዝቅ ብሎ ምድር ላይ በጻፈ ጊዜ፣ መጀመሪያውን ድንጋይ ኃጢአት የለብኝም የሚል የመጀመሪያውን ድንጋይ ላይ ይወርውር ሲል ሁሉም ለካ ኃጢአት ሰርቷል። ሁሉም ለካ ኩነኔ አለባቸው። ሁሉም ለካ በኃጢአት መርገም ውስጥ አሉ። ነገር ግን ሁላቸውም ኃጢአት ከመስራታቸው የተነሳ ማንም ወደ እሷ ድንጋይ ሊወረውር አልቻለም። ሁሉም ከሳሾቿ ተበተነ። ዛሬ እያኮነነ ያለ ሰው ማን ነው? ምንድነው በሕይወትህ? ምንድነው በቤትህ? ምንድነው በልጅነትህ? ምንድነው ዛሬ ኩነኔን እየሰጠ ያለው? አንድ መፍትሄ አለ። ከዚህ ከኃጢአት ፍርድ፣ ከኩነኔ ፍርድ ነፃ የሚያወጣ የክርስቶስ ኃይል ተገለጠ።